ጤና ይስጥልን፣ እንደምናላችሁ ክቡራን ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተሰናዱ ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። በያላችሁበት ጥሩ ጊዜ ይሁንላችሁ። ማህበረሰቡ ከተረጂነት አስተሳሰብ ወጥቶ ወደ ምርት እንዲገባ ለማድረግ ፈጻሚ አካላት የድርሻቸውን እንዲወጡ ተጠየቀ። ከተረጂነት አስተሳሰብ ለመላቀቅና በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ የተዘጋጀ የንቅናቄ መድረክ በደሴ ከተማ ተካሂዷል። በመድረኩ ላይ ከተለያዩ የደቡብ ወሎ ዞን ወረዳዎች የተውጣጡ የስራ ኃላፊዎች ተሳትፈዋል። ሰላሀዲን ሰኢድ ተጨማሪ ዘገባ አለው።
በደቡብ ወሎ ዞን ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል ሀሳብ ከተረጅነት አስተሳሰብ ለመላቀቅ ያለመ የምክክር መድረክ ከባለድርሻ አካላት ጋር ተካሂዷል። በመድረኩ ከተረጅነት አስተሳሰብ ለመላቀቅና በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ በተዘጋጀ እቅድ ላይ ምክክር ተደርጓል። የአርጎባ ብሔረሰብ ልዩ ወረዳ ግብርና ጽሕፈት ቤት ኃላፊ አደም እንድሪስ በ2015 ዓ.ም በወረዳው በተከሰተው ድርቅ ሳቢያ ከፍተኛ ጉዳት መድረሱን ገልጸው በዘንድሮ ዓመት አርሶ አደሩ ከቋሚ አትክልትና ከማር ምርት የተሻለ ገቢ እያገኘ ነው ብለዋል።
የሰብል እህል እንደማጣታችን የማር ምርት በከፍተኛው ደረጃ ባይሸጥ ኖሮ የት እንደምንሆን ከባድ ነበረ። ከፍተኛ የሆነ የማር ምርት ተሰብስቧል። በጥሩ ዋጋም ነው። ከ1200 ብር በላይ ድረስ ነው። አሁን ላይ currently 1400 ብር የገባበት ሁኔታ አለ። አርሶ አደሩ ደግሞ በቀየው አነስተኛ ሶስትም አራትም ዝቅተኛው ቁጥር ያለው ቀፎ አለው። ስለዚህ ጥሩ ምርት እያመረቱ ነው። ሰኔ ላይ አሁን በከፍተኛው ምርት ተጀምሯል። ይሄ ትልቅ አጋዥ ነው። ሌላው የፍራፍሬ ልማቱ ነው። ማንጎ አሁን ላይ በወረዳችን በከፍተኛ ደረጃ የማንጎ ምርት እየተሰበሰበና ገበያ ላይ እየቀረበ ነው ያለው። ይሄም አንዱ አጋዥ ነው።
በዞኑ ከ560 ሺህ በላይ ዜጎች በልማታዊ ሴፍትኔት ፕሮግራም ውስጥ እንደሚገኙ የገለጹት የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አሊ ሰይድ የሚደረጉ ድጋፎች በቀጥታ ለተጎጂዎች እንዲደርሱ እየተሰራ ነው ብለዋል።
ሁሉም ሰው አይደለም እርዳታ የሚያስፈልገው፣ የሚያስፈልጋቸው ህብረተሰብ ክፍሎች አሉ። እነሱን ለሚመለከታቸው ሰዎች የማድረስም ችግር ጭምር ስላለ የምንሰራው ስራ የመጀመሪያው ማህበረሰቡ አካባቢ ያለውን የአመለካከት ችግር መቅረፍ፣ ማህበረሰቡ ብቻ ሳይሆን በመሪ በአመራር ደረጃ ያለው የአመለካከት ችግር እዛ አካባቢ ላይ መቃለልና መፍትሄ ማግኘት መቻል አለበት። ሁለተኛ ደግሞ በተጨባጭ የሚቸገሩ ህብረተሰብ ክፍሎችን ታሳቢ ያደረገ ድጋፍ መደረግ መቻል አለበት። የድጋፍ አግባባችን ደግሞ ዘላቂ ልማት ላይ ትኩረት ማድረግ መቻል አለበት የሚል ነገር ታሳቢ አድርጎ የተዘጋጀ ፕሮግራም ነው ማለት ነው።
የደቡብ ወሎ ዞን ግብርና መምሪያ ኃላፊ አህመድ ጋሎ በበኩላቸው የምግብ ዋስትና ለማረጋገጥና ከተረጅነት ለመውጣት በግብርና ዘርፉ የተለያዩ ስራዎች እየተከናወኑ መሆኑን ገልጸዋል።
አርሶ አደሩ የሚፈልገውን ለምርትና ምርታማነት መጨመር የሚያስፈልጉ ግብአቶችን በእኛ በኩል እያቀረብን ነው፣ ለማቅረብ ጥረት እያደረግን ያለ ነው። በተለይ ከማዳበሪያ ከምርጥ ዘር አኳያ ለአርሶ አደሩ በወቅቱ እንዲደርስ ጥረት እያደረግን ያለ ነው። ሁለተኛው አርሶ አደሩ የአስተራረስ ባህሉን እንዲቀይር ጥረት እያደረግን ያለ ነው። በተለይ ከመካናይዜሽን ከትራክተር እርሻ አኳያ እስካሁን ወደ ዞናችን ወደ 36 የሚሆኑ ትራክተሮችን ለማስገባት ጥረት አድርገናል። ከልማታዊ ድርጅቶች ጋር በመነጋገርና ከመንግስትም በራሱ አቅም በማሰባሰብ ደግሞ ወደ 12 ትራክተሮችን እያስገባን ነው። ስለዚህ እነዚህ ትራክተሮች የእርሻ እንቅስቃሴውን የሚያፋጥኑ መሆን መቻል አለባቸው ማለት ነው። በተለይ በሰፋፊ ክላስተሮች፣ በየወል መሬቶችና ኢንቨስትመንት ቦታ ካለ ሙሉውን በትራክተር ለማረስ ጥረት የምናደርግበት ሁኔታ ይፈጠራል ብለን አስበን ነው ወደዛ ገብተናል።
የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን በተፈጥሮና ሰው ሰራሽ አደጋ ምክንያት በርካታ ዜጎች በዞኑ ውስጥ እንደሚገኙ ገልጸው እነዚህን ዜጎች በቋሚነት ወደ ነበሩበት ለመመለስ እየተሰራ መሆኑን ተናግረዋል። በዞኑ ምቹና ምርትን በከፍተኛ ሁኔታ ማምረት የሚያስችል መሬት መኖሩን የጠቆሙት ዋና አስተዳዳሪው ይህንን በመገንዘብ ማህበረሰቡም ከተረጅነት አስተሳሰብ ሊወጣ እንደሚገባ ነው የተናገሩት።
ተረጂ ከሆን፣ እርዳታ የምንለምን ከሆነ ከእርዳታው ጋር የሚመጣ ነገር አለ። እርዳታው ዝም ብሎ አይመጣም። አንድም የተቀቀለ ስንዴ ነው የሚመጣልን። በሌላ በኩል ደግሞ እዚህ የተቀቀለ ስንዴ ጋር የሚኖር አስተሳሰብ አለ። ይህ አስተሳሰብ በቀጥታ ከሀገር ሉዓላዊነትና ከፖሊሲ ነጻነት ጋር የሚያያዝ ነገር ነው። ሀብቶች አሉን፣ ማልማት እንችላለን። ነገር ግን ደግሞ ይሄን ልማታችንን እንዳናለማ፣ ራሳችንን እንዳንችል የሚያደርጉ መጠምዘዣ ሀሳቦች፣ በተዘዋዋሪ መንገድ የኢኮኖሚ ጦርነት የሚባል ነገር ይፈጠራል ማለት ነው። ይሄ actually እያየነው ያለነው ስለሆነ ህዝባችንን ከዚህ አስተሳሰብ ውስጥ፣ ከዚህ ችግር ውስጥ ማውጣት በጣም ትልቅ ስራ ተደርጎ የሚወሰድበት ሁኔታ እንዳለ ነው እየተነጋገርን ያለ ነው።
ከ15 ሺህ በላይ ለሚሆኑ የከተማዋ ነዋሪዎች የቤት መስሪያ ቦታ እንዲያገኙ ለማድረግ እየተሰራ መሆኑን የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ ገለጹ። የኮምቦልቻ ከተማ አስተዳደር ከ3 ሺህ በላይ ለሚሆኑ በማህበር ለተደራጁ የከተማዋ ነዋሪዎች፣ ለአርሶ አደሮችና ልጆቻቸው የቤት መስሪያ ቦታ ሰጥተዋል።
መስዑድ ጀማል ተጨማሪ ዘገባ አለው።
የከተሞች መስፋፋትና የሕዝብ ቁጥር መጨመርን ተከትሎ የመኖሪያ ቤት ማግኘት የነዋሪዎች ፈተና ነው። የኮምቦልቻ ከተማ አስተዳደር የነዋሪዎችን የመኖሪያ ቤት ችግር ለመፍታት ከ3000 በላይ ለሚሆኑ በማህበር ለተደራጁ ለአርሶ አደርና አርሶ አደር ልጆች የቤት መስሪያ ቦታ አስረክበዋል። የአርሶ አደር ልጆችና ማህበራቶች ከተማ አስተዳደሩ መብታቸውን አክብሮ መመሪያዎችንና ደንቦችን ተከትሎ በቁርጠኝነት የተለያዩ አስቸጋሪ አሰራሮችን አልፎ የዓመታት ጥያቄያቸው መልስ እንዲያገኝ ማድረጉን ተናግረዋል።
ይህ የከተማ አስተዳደር የአርሶ አደሩ በመጀመሪያ ደረጃ በማወያየት ያለን የእርሻ መሬት ለአገልግሎት በሚፈልግበት ሰዓት ላይ መብታችንን በሕገ መንግስቱና በአዋጁ መሰረት እንደሚያረጋግጥን ቃል በገባው መሰረት ለአባወራ 500 ካሬ ሜትር እንዲሁም ለየልጆቻቸው ደግሞ እድሜያቸው ለደረሰ 18 ዓመት ለሞላቸው ልጆች በሙሉ የ150 ካሬ ሜትር በማክበር ቅድሚያ መብታችንን በማክበር ይህንን የዛሬውን የተከናወነውን የቦታ ርክክብ ያደረገበት ሁኔታ አለ። በዚህ በእውነቱ ከእስከዛሬ በነበረው በተሻለ አደረጃጀት የከተማ መስተዳደሩ በአይነቱ ለየት ባለ መልኩ ሁሉንም የአርሶ አደር በሚፈልገው መብት በመስማት ያለሰለሰ ጥረት በማድረግ ዛሬ ለዚህ የቦታ ርክክብ ደርሰናል።
ሂደቱ እንግዲህ 10 ዓመት የፈጀ ነው። ቢያንስ ወደ አራት ከንቲባ ተፈራርቋል በዚህ ቦታ ላይ። መጨረሻ ላይ እልባት አላገኘም። አሁን ያለው ካቢኔ በጣም ውስብስብና አስቸጋሪ ሁኔታ አልፎ ያለውን ወቅታዊ ሁኔታ ተቋቁሞ መንገድ ከፍቶ ለእያንዳንዱ ማህበር፣ ለተደራጀ ማህበር ይህን ቦታ አበርክቷል። መንገድም ከፍተውልናል። በዚህ እንግዲህ ለየት ያለ ታላቅ ምስጋና ላቀርብ እፈልጋለሁ።
የኮምቦልቻ ከተማ አስተዳደር ከተማና መሰረተ ልማት መምሪያ ስራ አስኪያጅ ሲሳይ አየለ የልማት ተነሽ የነበሩ አርሶ አደርና የአርሶ አደር ልጆችን ጥቅም ባማከለ መልኩ ከ3000 በላይ ለሚሆን የማህበረሰብ ክፍል የቤት መስሪያ ቦታ ማስረከቡን ገልጸዋል።
እዚህ ቦታ ላይ አጠቃላይ የልማት ተነሺ በተለይ ለተሻለ ልማት መሬታቸውን የለቀቁ አርሶ አደርና የአርሶ አደር ልጆች መመሪያና ሕግና ስርዓት በፈቀደላቸው አግባብ የእነሱን ጥቅምና መብት ቅድሚያ ባከበረ፣ ቀጥሎም ደግሞ ቦታው ለመኖሪያ ታስቦ ለማህበር ለመኖሪያ ቤት ተጠቃሚዎች ለማስተላለፍ አቅደን በተሰራ ስራ አጠቃላይ በአርሶ አደሩም በማህበር አባላቱም ከ3000 በላይ የሚሆን የማህበረሰብ ክፍል በዛሬው ቀን የቦታ ርክክብ ያለቀለት የቦታ ርክክብ ተደርጓል። ያም ብቻ ሳይሆን የመንገድ መሰረተ ልማት በዋናነት ዋና መንገድ ተከፍቶ ለቀጣይ ስራቸው ደግሞ የመሰረተ ልማት access በሚያገኙበት ሁኔታ ላይ ያለቀ ስራ ሰርተን ለማስረከብ ነው ዛሬ ጥረት እያደረግን ያለ ነው።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ በበኩላቸው በከተማዋ ያለውን የመኖሪያ ቤት እጥረት ለመፍታት በቀጣይ ከ15,000 በላይ ለሚሆኑ የቤት መስሪያ ፈላጊዎች ቦታ እንዲያገኙ ለማድረግ እየሰሩ መሆኑን ተናግረዋል።
አሁን በከተማችን በርካታ ማህበራቶች አሉ። በ2017 ከ15,000 በላይ ነዋሪዎችን እና አርሶ አደርና የአርሶ አደር ልጆች እንዲሁም የከተማ ነዋሪዎችን የቤት ባለቤት ለማድረግ ከአሁኑ እየሰራን ነው። አሁን 2016 መጨረሻው ላይ ነን ያለነው። አሁኑ የመሬት ዝግጅት እየሰራን ነው። ስለዚህ የመጀመሪያው ሩብ ዓመት ወይ ሁለተኛው ሩብ ዓመት ላይ እነዚህን ሰዎች የቤት የቦታ ባለቤት ማድረግ እንችላለን። በዚህን ጊዜ የከተማችን ያለው የቤት ጥያቄ፣ የከተሞች ዋናው አንዱ ጥያቄ የቦታ ችግር ነውና እሱን የምንፈታበት እድል ይፈጥራል ብለን እናስባለን።
ከንቲባው አክለውም ከመሬት ጋር የተያያዙ ጥያቄዎችን ለመፍታት መሬት በዘመናዊ መልኩ የመመዝገብ ስራ እየተከናወነ መሆኑን ጠቅሰዋል።
ምርጫችሁን አማራ ሚዲያ ኮርፖሬሽን በማድረግ እየተከታተላችሁ ስለሆነ ከልብ እናመሰግናለን። ዜናዎቻችን ከደሴ ስቱዲዮ አሁንም ቀጥለዋል። የንግድ ስርዓቱን ጤናማና የተሳለጠ ለማድረግ እየተሰራ መሆኑን የአማራ ክልል ንግድና ገበያ ልማት ቢሮ ገለጸ። ቢሮው የገበያ ማዕከላትን በማስፋፋትና በተዋንያን መካከል ትስስር በመፍጠር የተሳለጠ ግብይት እንገነባለን በሚል መሪ መልእክት ለጅምላ ነጋዴዎችና ሸማቾች ማህበራት ስልጠና ሰጥቷል። ደጀን አምባቸው።
የአማራ ክልል ንግድና ገበያ ልማት ቢሮ የገበያ ማዕከላትን በማስፋፋትና በተዋንያን መካከል ትስስር በመፍጠር የተሳለጠ ግብይት እንገነባለን በሚል መሪ መልእክት ለጅምላ ነጋዴዎችና ለሸማች ማህበራት በደሴ ከተማ ስልጠና ሰጥቷል። ሸማች ህብረት ስራ ማህበራት በችግር ውስጥ ሆነውም ምርትን ለማህበረሰቡ በማድረስ ሂደት ውስጥ ከንግድና ገበያ ልማት ተቋማት ጋር በቅንጅት ሲሰሩ መቆየታቸውን ያነሳሉ።
በዚህ በአስቸጋሪ ሰዓት ምርት እንደ ልብ አይጓጓዝም፣ ያው እንደምታውቁት ማለት ነው። በሙያ ገበያ በማስተሳሰር፣ መፍትሄ በመስጠት፣ በማፈላለግ ካፒታላችን ችግር እንዲፈታ እየሞሉልን አሁን ደሴ ከተማ ላይ በሙሉ በተደራጀ መንገድ ሁሉን አዳርሰናል፣ ረክተናል፣ አርክተናል ማለት አይቻልም። ነገር ግን ይህንን ያህል ችግር ተቋቁመን ደግሞ አሁን ካለው ወቅታዊ አንጻር ይህንን እየሰራን ነው።
የግብይት ስርዓቱን የተሳለጠ ለማድረግና ሸማቹን ማህበረሰብ በቀጥታ ግብይቱ ተሳታፊ ለማድረግ የተጀመሩና በቀጣይም የሚተገበሩ አሰራሮች መኖራቸውን ተሳታፊዎች ጠቅሰዋል።
ለምሳሌ አንዳንዶቹ በኮሪደር ደረጃ እያዘጋጀን ቀጥታ አምራቹ ምርቱን ይዞ ገብቶ ኮሪደሮች ውስጥ ገብቶ ለተጠቃሚው ምርቱን የሚያቀርብበት ሁኔታ እንዲፈጠር እየሰራን ነው። ሲቀጥል ደግሞ ዛሬም የተገናኘንበትና ዋናው ሰፋ ብሎ የታሰበበት ያለው በቋሚነት የግብይት ማዕከልን በማዘጋጀት አምራቹ ወይም ጅምለኛው እዛ ማዕከል ውስጥ ይገባል። ሸማቹና ከዛ ቀጥሎ ያለው ማህበረሰብ ምርቱን በቀጥታ ከዛ የሚያገኝበት፣ even ቸርቻሪውም ቢሆን ከዛ በህጋዊ መንገድ ከዛ የሚያገኝበት ሁኔታ እንዲፈጠር ነው እየሰራን ያለ ነው።
በተለይ የሰብል ምርት በጣም በተዘበራረቀ ሁኔታ ነው ከተማችን ላይ ያለውና በክላስተር አደራጅቶ መውጣት አለበት የሚል እንደ ከተማ አስተዳደር commitment ተወስዶ ወደ 44 ሼዶች በአዲስ መልክ የተሰሩበት ሁኔታ አለ። እሱ ብቻ ሳይሆን የአምራች ገበያ ማዕከል የሚል ደግሞ ሌላ ተጨማሪ ማለት ቀጥታ ሸማቹንና አምራቹን የምናገናኝበት በእንስሳት ተዋጽኦ ምርት ሊሆን ይችላል፣ በግብርና ምርት ሊሆን ይችላል፣ በተለያዩ ዘርፎች ሊሆን ይችላል እና እሱን ሊያገናኝ የሚችል ደግሞ ራሱን የቻለ ገበያ ማዕከል ለመገንባት እንደዚሁ እንትን ያልንበት ሁኔታ አለ። ከዚህ አኳያ ከሚመለከተው አካል ጋር ተገናኝተን 537 ካሬ ሜትር መሬት ተቀብል site plan አሰራ እንትን ብለን ያዘጋጀንበት ሁኔታ አለ።
የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ ንግድና ገበያ ልማትን በቴክኖሎጂ የማስደገፍ ልምድ ደካማ እንደነበር ነው የገለጹት። ይህም በሀገር ውስጥም ሆነ በውጭ የግብይት ስርዓቱ ላይ ክፍተት ፈጥሮ መቆየቱን ጠቁመዋል። የክልሉን ንግድና ገበያ ውጤታማ እንዲሆን ከሀገራችን ተጨባጭ ሁኔታ ጋር አብረው የሚጓዙ አዳዲስ አሰራሮች ላይ ግንዛቤ መፍጠር፣ በረጅሙ የግብይት ሰንሰለት ውስጥ ደላላው ስለሚበዛ ሳይንሳዊ የሆነ የግብይት ትስስር መፍጠርና የገበያ መረጃ ስርዓት መዘርጋት በትኩረት የሚሰራባቸው ጉዳዮች እንደሆኑም ገልጸዋል።
አዲስ ነገር በተወሰነ ደረጃ ለኛ አዲስ ነገር ይዘን መጥተናል። አዲስ ነገር በቴክኖሎጂ፣ አዲስ ነገር በገበያ ማዕከል አደረጃጀት፣ አዲስ ነገር በገበያ ትስስር፣ በእነዚህ በሶስቶቹ ላይ ግንዛቤ መፍጠር አለብን። ለገበያ ተዋናዮቹ ክህሎታቸውን እውቀታቸውን አሳድገን ወደ ስራ ማስገባት አለብን። ይሄን እንደ entry point እንወስደዋለን ብለን ዛሬ አግኝተናቸዋል ማለት ነው።
የግብይት ስርዓቱን ጤናማ ለማድረግም አዳዲስ ቴክኖሎጂዎችን ለመጠቀም በሂደት ላይ ስለመሆናቸው አንስተዋል።
አንድ ምርት የሆነ ቦታ 5,000 ብር ገዝተኸው ደላላው 3-4 ጊዜ ሽጦ ለውጦ አገላብጦት ሸማቹ ጋር ሲደርስ ዋጋው እጥፍ ጨምሮ ነው የሚመጣው። ይሄ የሆነበት ምክንያት ሳይንሳዊ የሆነ የግብይት ሰንሰለት አልፈጠርንም። በአምራቹ፣ በጅምለኛው፣ በሸማች ህብረት ስራ ማህበራትና በተጠቃሚው በሸማቹ መካከል ያጠረ የግብይት ሰንሰለት የለንም። ስለዚህ ለህገ ወጥ የተዳረገ ነው። በዚህ ላይ ከክልሉ የሳይንስና ቴክኖሎጂ ቢሮም ጋር ተነጋግረን ሶፍትዌርም እያስለማን ነው፣ ተጀምሯል። በተወሰነ ጊዜ ይደርሳል ብለን እናምናለን። ከዚህ ስልጠና ጎን ለጎን ወደ ተግባር የሚገባ ቴክኖሎጂም እያስለማን ነው ማለት ነው።
አንዳንድ ከተሞች ሸማቹ ማህበረሰብ በቀጥታ የሚገበያይበት ስርዓት መተግበር መጀመራቸው በስልጠናው በመልካም ጎኑ ተወስቷል።
በመጨረሻም የጸጥታ ችግር የንግድ ፈቃድ እድሳት አፈጻጸም ላይ እንቅፋት ሆኖ መቆየቱን በሰሜን ወሎ ዞን የወልዲያ ከተማ አስተዳደር ንግድና ገበያ ልማት መምሪያ ገለጸ። የንግዱ ማህበረሰብ በክልል ደረጃ የተፈቀደውን ተጨማሪ የእድሳት ጊዜ ተጠቅመው እስከ ሰኔ 30 2016 ዓ.ም ፈቃድ አድሰው እንዲያጠናቅቁ መምሪያው ጥሪ አቅርበዋል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው።
ህጋዊ የንግድ ሂደት የኢኮኖሚ ግሽበትንና የኑሮ ውድነትን ከማረጋጋት አኳያ ጉልህ ሚና አለው። ህጋዊ ንግድን ለማሳለጥ ደግሞ ከሚመለከተው የመንግስት ተቋም ተገቢ ሂደቶችን ማለፍና መመዝገብ ይገባል። የተመዘገበ ንግድ ለመንግስት ቁጥጥር ያመቻል፣ የነጋዴውንም መብት ያስጠብቃል። የወልዲያ ከተማ አስተዳደር ንግድና ገበያ ልማት በያዝነው በጀት ዓመት አዲስ የንግድ ምዝገባዎችን ቢያካሄድም የንግድ ፈቃድ እድሳት አፈጻጸም በታቀደለት ልክ እንዳልተፈጸመ በመምሪያው የምዝገባና ፈቃድ አክሲዮን ማህበራት ቡድን ተወካይ አምሃ መኮንን ገልጸዋል።
አዲስ ፍቃድ 554 አካባቢ እና እዛ በላይ ሰጥተናል። አዲስ ምዝገባ እንደዚሁ 707። የንግድ ፍቃድ እድሳት ከዚሁ ጋር ተያይዞ በዚህ ዓመት እቅዱ 55654 ነው። ከነዚህም በአፈጻጸም ደረጃ ወደ 69.4% ደርሰናል ማለት ነው። ባሉት ሁኔታዎች እስካሁን ድረስ ያው የታቀደውን እቅድ መፈጸም አልተቻለም ማለት ነው።
በክልሉ የተፈጠረው የጸጥታ መደፍረስ ለንግድ ፈቃድ እድሳት አፈጻጸም ጉድለት ምክንያት ነው ያሉት የወልዲያ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ አዲሱ ወንድሙ ክልል አቀፍ የንግድ ፈቃድ እድሳት ጊዜ ገደብ እንዲራዘም መደረጉን ያስረዳሉ።
ችግር የገጠመን የክልላችን የሰላም እጦት ምክንያት ነው። በንግድ ምዝገባና ፈቃድ አዋጅ መሰረት 980/2008 መሰረት ከሐምሌ 1 እስከ ታህሳስ 30 የንግድ ፍቃድ እድሳት መጠናቀቅ እንዳለበት አዋጁ ያስቀምጣል። ነገር ግን ክልላችን በገጠመው የሰላም እጦት ምክንያት የክልላችን ነጋዴዎችን በወቅቱ ንግድ ፍቃዳቸውን ባለማደሳቸው ምክንያት ነጋዴያችን ደግሞ እንዳይጎዳ በንግድ ፍቃድ እድሳት መጓተት ምክንያት በሰላም እጦት ምክንያት ነጋዴዎቻችን ደግሞ መቀጣት ስለሌለባቸው መጎዳት ስለሌለባቸው እስከ ሰኔ 30 2016 ንግድ ፍቃድ እድሳት እንዲከናወን ክልሉ አቅጣጫ ሰጥቷል። ይህንን እድል የተጠቀሙ ነጋዴዎች በጣም ብዙ ናቸው። እንደ ከተማ አስተዳደራችን አሁን 909 ነጋዴዎች still አሁን ድረስ ባለንበት ወቅት 909 ነጋዴዎች የንግድ ፍቃዳቸውን ያላደሱ ናቸው።
የንግዱ ማህበረሰብ እስከ ሰኔ 30 ከቅጣት ነፃ የንግድ ፈቃድ እድሳት ያደርግ ዘንድ ኃላፊው አሳስበዋል።
ሰኔ 30 ጊዜ ያለን በሚል መንፈስ ነጋዴዎቻችን ከቅጣት መዳን አለባቸው። ነጋዴዎቻችን ያልታደሰውን የንግድ ፍቃድ እስከ ሰኔ 30 በአስቸኳይ የንግድ ፍቃዳቸውን እንዳድሱና የንግድ ስርዓቱን ጭምር እንዳዘምኑ የበኩላቸውን አስተዋጽኦ እንዳደርጉ በወልዲያ ከተማ አስተዳደር ንግድና ገበያ ልማት መምሪያ ስም ጠይቃለሁ።
ህጋዊና ተፎካካሪ የንግድ ስርዓት በመዘርጋት የዋጋ ንረትን በማርገብ የኑሮ ውድነትን ለመቀነስ እንደሚሰራ መምሪያው አስታውቋል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። እኛም መርጣችሁ ስለተከታተላችሁ ከልብ እናመሰግናለን። ጀማል ኢማም ነበርኩኝ። በያላችሁበት ጥሩ ጊዜ ይሁንላችሁ።